ምን እንዳማረኝ ታውቃለህ?
ምን አማረሽ?
ድስት፣ ትልቅ ድስት።
እኛ ትምህርት ቤት ሁሉም ወንድምና እህት አላቸው። ሲጣሉ ይተጋገዛሉ። እኔ ግን ብቸኛ ነኝ። ማንም የሚያግዝልኝ የለም። መጨረሻ መደቆስና መፈጨት ብቻ ነው።
ይቅርታ፣ የአቶ በስንቱ ቤት ይሄ ነው?
አዎ፣ የበስንቱ ቤት ነው። ግን አንቺ ማን እንበል?
እኔ የኔ እባላለሁ። የኔ በስንቱ።
እዚሽ ምድር ላይ ከአንተ ሌላ በስንቱ አለ?
ስም አባቴ በስንቱ ማለት አንተ ነህ ማለት ነው።
Blackmail እያደረጉን እኮ ነው።
ጉድና ጅራት።
ምን እናደርጋለን መሰልሽ? ፖሊስ ጋር ኢንስፔክተር ቸኮል ጋር እንወስዳታለን። ከዛ አንቺ ይሄንን ምንም እንዳልሰማ ጸጥ ነው። እሺ፣ ሂሩቴ ወይም እነ ማዘር ሰሙ ማለት ትዳራችን ተበጠበጠ ማለት ነው።
ጠበቃ ሳያስፈልገኝ አይቀርም። የምታውቀው ጠበቃ አለ?
አትጠራጠር፣ ከልብህ ከጸለይክ ይሰጣል። አሁን ወደ ክፍል ግባ።
መቼ የሚሰጠኝ ይመስልሻል?
እንዳትጸላለየ ነው።
ኢዮስያስ ሊሰንገኝ ነው ብላ ያፋጠንልኝ።
አይ እንግዲህ ከዚህ በኋላ ኢዮስያስ የሚል ስም እንዳልሰማ።
አይ በስንቱዬ፣ እና ብትስማሙ አይሻልም?
እንዴ ምን ሆናል ኢንስፔክተር ቸኮል? ይሄ እኮ የመኪና ግጭት አይደለም። አባቴ ነህ እያለችኝ እኮ ነው። ቆይ ቆይ፣ እንደው ለምሳሌ ከ14 ዓመት በኋላ የሆነች ልጅ መታ አባቴ ነህ ብትል አንተ እሺ ብለህ ትቀበላለህ? ትቀበላለህ? እሺ ትቀበላለህ?
አዎ፣
ተው እንጂ።
ከተስማማው እቀበላለሁ። ዋናው እኮ መስማማት ነው።
እኔ ደግሞ ልጄ ያልሆነችን ልጅ ልጄ ነች ብዬ መቀበል ይከብደኛል፣ አልችልም።
ግን እኮ የሆነ አይነ ውሃችሁ ይመሳሰላል።
ምንድን ነው አይነ ውሃ?
አይናችሁ ውስጥ ያለው ውሃ ነዋ፣ ተመሳስሎብኛል።
ኢንስፔክተር እስቲ ረጋ ብለህ ስማኝ። እኔ እቺ ልጅ ልጄ መሆኗን ምንም የማውቅበት ማረጋገጫ የለኝም። እኔ የመጣሁት እንድትረከቡኝና ለቤተሰቦቿ እንድትሰጧት ብቻ ነው።
ልጅቷ ደግሞ አባቴ መሆኑን እመሰክራለሁ እያለች ነው።
ልክ ነህ፣ ልክ ነህ። ከእናቷ ጋር ስተኛ እሷ ለምስክርነት ሻማ ይዛ ታይ ነበር ማለት ነው። እና እሷ አባቴ ነህ ያለች እንደሆነ አባቷ ነኝ ማለት ነው ማለት ነው።
ከእናቷ ጋር ተኝተህ ነበር እንዴ?
ከ15 ዓመት በፊት ከእናቷ ጋር ግንኙነት ነበረኝ አልኩ
እኮ። ግንኙነት ነው።
ታዲያ ግንኙነት እኮ
ታዲያ ግንኙነት ነው ያልከኝ እንጂ አብረን ተኝተን ነበር ብለኸኛል እንዴ?
ግንኙነት ማለት አብረን ተኝተን ነበር ማለት አይደል እንዴ?
ግንኙነት ማለት አብረን ተኝተን ነበር ነው እንዴ? ቆይ የህዝብ ግንኙነት ህዝብ አብሮ ሊተኛ ይችላል። እሺ፣ የመንግስታት ግንኙነት ተው እንጂ በስንትዬ፣ መንግስታት አብሮ ይተኛሉ ነው እንዴ የምትለኝ?
እሺ ተኝቼ ነበር።
አዎ እንደሱ ነው ማመን የሚሻለው። ታዲያ አባትነቱንም ማመን አይሻልም ታዲያ በስንትዬ?
ወይ ጉድ! እኔ እኮ እያልኩ ያለሁት ከእናቷ ጋር መተኛቴ ልጅቷ የኔ መሆኗን ማስረጃ አይደለም ነው።
ለምን አያስረዳም? እናሲስ እሺ፣ ያንተን ሰምተናል። የእሷንም ሀሳብ እንስማ። ከሁለቱም ወገን ሀሳብ መስማት መልካም ነው። ሚሚዬ እሺ አባትሽ ማነው? በግምትም ቢሆን አባት ግምት ነው። እናት ነች እንቅጩ።
እሱ ነው።
እና ታዲያ ምንድን ነው የምትለው በስንቱ?
በቃ ሌላ ነገር አትጠየቅም እንዴ? አባትሽ መሆኑን እንዴት አወቅሽ፣ በምን አወቅሽ አትባልም?
እሺ ሚሚዬ አባትሽ መሆኑን እንዴት አወቅሽ? የኔ ቆንጆ ደግሞ እኮ ቆንጆ ነች።
እኔ ውሸት አልወድም።
እና ከዚህ በላይ ምን ፈለግ?
በቃ ሌላ መረጃ አትጠየቅም?
ሌላ መረጃ አለሽ የኔ ቆንጆ?
እናቴን አባቴ ማን ነው ስላት በስንቱ ቅጣው ነው ትለኝ ነበር። ይህንን ነው የማውቀው።
እና ታዲያ በምድር ላይ ያለሁት በስንቱ ቅጣው እኔ ብቻ ነኝ እንዴ?
በስንትዬ ሌላ ጣጣ ከሚመጣብን ለምን አትስማማም?
የሚሻለው ልንገርህ፣ እኔ እች ልጅ በፍጹም አላውቃትም። ለቤተሰቦቿ ውሰዱና መልሱ።
እንዴ ቆይ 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 ቆይ፣ ወዴት ነው ወልዶ መሮጥ? እንዴ ልጅቷ እኮ እዚህ ምንም የማውቀው ሰው የለም እያለች ነው። ሚሚዬ አዲስ አበባ የምታውቂው ዘመድ አለሽ?
እዚህ ማንንም አላውቅም። አባቴን ብቻ ነው የማውቀው። ግን ቆይ ቆይ፣ ሌላ አንድ ማውቀው ሰው አለ።
ጎሽ ገላገለችኝ። ለምታውቀው ሰው ወስዳችሁ አስረክቧት።
ማንን ነው የምታውቂው?
ጠበቃ አለኝ። ከጠበቃዬ ጋር ማውራት እፈልጋለሁ።
አይ በስንትዬ ቀለጥሽ። ብትስማማ ይሻል ነበር።
እማ እናቴ አለኝታዬ እንዴት ነሽ? አባ መከታዬ፣ ጋሻዬ፣ ክንፌ።
እዳ ክንፌ ይሰበር ይከዚ በቃላት ሞኝተህ ፍራንክ አበድረኝ ለማለት ነው። ሂድ።
ኧረ አይደለም፣ ኧረ አይደለም አባ፣ ኧረ ዛሬ ደስ ስላለኝ ነው እንዴ፣ ደስ ስላለኝ ነው አባ። ጠበቃነት ይከፍላል።
ኧረ እባክህ ጥሩዎቹ ጠበቃዎች እንዳይሰሙ። አሁን ፍርድ ቤት በራፍ ላይ ቆሞ ራፖ መጣፍ ጥብቅና መሆኑ ነው።
አባ ዋናው እኮ መማሩ አይደለም እኮ፣ ዋናው ራፖር እየጻፉ የተገኘው ልምዱ ነው። አዎ ይኸው ለዚህ እኮ ነው ስንቱ ጠበቃ አፉን ከፍቶ ቁጭ ባለበት ሰዓት ቤቴ ድረስ አንኳኩቶ ምን የመሰለ ጮማ ስራ ከተፍ ያለ።
እሰይ እንኳን ቀናህ ልጄ።
አሜን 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 አሜን።
እሰይ ሰማኝ ሰማኝ፣ መንቅሮ ጣለልኝ፣ አስወጣልኝ። ስማ ዛሬውኑ ቤቱን ለቀህ ትወጣለህ። ያንተን ክፍል ኮተት ማስቀመጥ በቃ
ኧረ እንደሱ እኮ አይደለም አባ፣ እንደሱ አይደለም።
የግል ድርጅት ነው ወይስ NGO ነው?
ኧረ እንደሱ አይደለም እንዴ፣ ስራ እኮ አይደለም እንዴ፣ ስራ እኮ እንዲህ ቋሚ ስራ እኮ አይደለም እኮ ያገኘሁት። Case ማለት ደንበኛ ነው ያገኘሁት።
ዘላለም ዓለም ከእናት ጀርባ ላይ ታዝለህ ስትንጆፈጆፍ መቀበሪያ ደረሰ።
አባ አባ፣ አሁን የያዝኩት case ትንሽ ከበድ ያለ case ስለሆነ በዚህ ጉዳይ በፍርድ ቤት ከረታው የጥብቅና ሙያዬ ተመንጥቆ ላይ ነው የሚደርስ።
የምን case ነው?
የአባትና ልጅ case ነው።
የአባትና የልጅ?
ስም አልጠቅስም፣ ግን ልንገራችሁ። አቤት አቤት የሰው ጭካኔ! አንዱ ከ14 ዓመት በኋላ አባቴ ነህ ብላ የመጣችውን ልጁን ክዶ ቁጭ።
ወይ የገዛ ልጁ?
የገዛ ልጁን።
ውሸት ውሸት ነው። ማንም ከ14 ዓመት በኋላ አባቴ ብሎ አይመጣም። ሰው ሌባ ነው። ለምኑ ለውርሱ ለምናምኑ የማይፈነቅለው ድንጋይ የለም። ይቺ ልጅ ሰርኗን ብሎ አውጥቶ መጣል ነው።
ሊሆንም ላይሆንም ይችላል። ሌላ የሚጠረጠር ነገርም ሊኖር ይችላል።
ምንድን ነው? ምንድን ነው?
ሰውየው ሚስት አለው። ሚስቱን እንዳታውቅ መሰለኝ።
ቱ አፈር ይብላ። በሚስቱ ላይ ነው የወለደው።
ከሚስቱ በፊት ይሁን ከሚስቱ በኋላ እሱ የሚጣራ ይሆናል።
ምናክ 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 እ?
ከሚስቱ በፊት ይሁን ከሚስቱ በኋላ እሱ ይጣራል።
ውሸት ነው። ቂል አግኝተው ሊያሞኙት ነው። እና ማንም ሴት አብራ ከተኛች በኋላ ልጄ ስላለች እውነት ሊሆን ነው? ውሸት። እቺ ልጅ ሰርኗን ብሎ ወዲያ እመጣለሁ።
አበስኩ ገበርኩ፣ አበስኩ ገበርኩ። አቤት ውርደት! እንደው ይብላኝላቸው እንደው ለቤተሰቦቿ። እንዴ አሁን እነኚህ ሰዎች እንዴት ብለው ነው የሰው አይን የሚያዩት? አበስኩ ገበርኩ። ቱ ቱ።
እኔ ዳኛ ብሆን እቺ ልጅ ሰርኗን ብዬ 15 ዓመት ነበር ማከናነብ።
አባ አባ፣ ፍርዱን ለእኛ ተዉት። እናንተ ሰርኑ ላይ በርቱልኝ። እንዴ ደንበኛ የደወለች፣ እድሜዋ ረጅም ነው። ልታማክረኝ ነው መሰለኝ። ጤና ይስጥልኝ ወይዘሪት የኔ። እህ አ እ አ ይቻላል ይቻላል ይቻላል። ኧረ እባክሽ በስንቱ እምቢ አለ ስትይ ምን አይነት ጨካኝ አባት ነው የገጠመሽ አንቺ?
በእውነቱ እድለኛ አይደለሽም። ችግር የለም፣ ችግር የለም። የአባትሽን ባህሪ ጠንቅቄ ስለማውቀው በቀላሉ ነው የምረታው። ብዙ አታስቢ፣ ምንም አታስቢ። ለጊዜው እኔ ጋር ትሆኛለሽ። መጣሁ። አሁን መጥቼ ወስድሻለሁ። መጣሁ መጣሁ።
አንተ የማ በስንቱ ነው?
የማ በስንቱ እንዴት?
አሁን ስታወራ ያ አባትየው በስንቱ ነው እንዴ?
ማ እኔ?
እኔ ተባትባል ግንባርን ሳልልህ እውነቱን ተናገር ተናገር።
ይጨመር በስዬ፣ ድራፍት ይጨመር።
አገር ሰላም አይደለም እንዴ?
አይ ሰላም ነው፣ እያለቀ ስለሆነ ላንተው እንዳያንስ ብዬ ነው።
እንጂ ሀገር ሰላም ነው።
አይ ሰላም ነው፣ ሰላም ነው፣ ሰላም ነው።
ዝኔ ዝኔ፣ አንድ የሆነ የማማክርህ ነገር ነበረኝ። ያው መቼም አንተ መላ አታጣም።
አይ ይሄን ያህል መለኛ ረከኝ። እስቲ ይሁንሽ፣ ምን ገጠመህ?
ኧረ እኔን አይደለም የገጠመኝ። እኔ ምን ይገጥመኛል? ጓደኛዬ ነው ችግሩ ያጋጠመው። ምን ሆነ መሰለ፣ የዛሬ 15 ዓመት በአንድ ክፉ በሆነ ቀን ከሆነች ከአንዲቷ ጋር አልጋ ላይ ወደቀ።
አሃ፣ አሁን ካልጋ ላይ ሲወድቅ ቅጥቅጡ እስከ ዛሬ ድረስ አላስተኛ ብሎ ረፍት ነስቷል። ምንም ምንም በኔ ጣለው አታስብ። ይኸውልህ መረቅ አንድ ጥሩ በግ እንገዛና ከዛ መረቁን ዝም ብለን እናጠጣዋለን። አንድ ወር ያህል ከጠጣ ምንም አትጠራጠር፣ ቆሞ ነው የሚሄደው። በእኔ አታስብ፣ በቃ አታስብ። በእኔ
ምንድን ነው? ለምን አሰማኝም? አልጋ ላይ ወደቀና ከአልጋ ላይ ወደቀ አንድ ነው እንዴ? አዎ። ያም ሆነ ይህ እቺ በክፉ ቀን ከአልጋ ላይ ከወደቃት ሴት ማለት አንሶላ ከተጋፈፋት ማለት እሱ ምንም የሚያስታውሰው ነገር የለም። እቺ አንሶላ የተጋፈፋት ልጅ ሆዬ ከአንድ ሳምንት በፊት መጥታ ከኔ ልጅ አለህ ብላ አታርፍም።
ገባኝ። አሁን የምግብ ወጪ ለልጅቷ ተቆራጭ አድርግ እያለችው
ምን ሆነሃል አንተ? እንዴ በደንብ አዳምጠኝ እንጂ እንዴ። እኔ እኮ የጓደኛዬ ነገር አስጨንቆኝ ነው። አንተ አፋፌን እያልክ የማይሆን ነገር የምትናገር ከሆነ ምኑን አማከርከኝ?
አሃ፣ አሁን ገባኝ።
ሳልነግርህ እንዴት ነው የሚገባ?
ይሄ ጓደኛ ማን ነው ስሙ?
ለምን አታስጨርሰኝም?
እሺ ልጅ አለው አልከኝ አይደል? እሺ አሁን ቀጥል።
አዎ። እና ዛሬ ምን ይሆንልሃል? ልጅቷ ሆዬ አባዬ ብላ ቤቱ ድረስ ከተፍ አትልም። ይኸውልህ እኔም እንዲህ ነው ያልኩት። ልክ ሲነግረኝ እንዲህ ነው ያልኩት። አሁን ምንድን ነው ችግሩ? ይሄ ሰውዬ ሚስት አለው፣ ከሚስቱ ደግሞ ልጅ አለ። ሚስትየው ይሄንን አታውቅም። ግን እኮ ከጋብቻ በፊት የሆነ እኮ ነው። ልብ በል፣ በፊት የሆነ ነው። እና አሁን ለሚስቱ ይንገራት፣ መንገር አለበት።
አሁን ገባኝ። ስለዚህ
ደግሞ እኮ ክፋቱ ሚስቱ ጉንዳን የሆኑ ቤተሰቦች አሏት። እነሱ ሰሙ ማለት በቃ ያፋቱታል፣ ትዳሩን ነው የሚያፈርሱት። ከጋብቻ በፊት የሆነ ነገር እኮ ነው። እና አሁን ሚስቱ ብትሰማ ባትሰማ አሁን ምን ይጠቅማታል? ዝኔ ዝኔ፣ ዋናው እኮ ትዳሩ ላይ አለመማገጡ ነው አይደለም? ዝኔ ምን ይጠቅማታል አሁን ብታውቅ ባታውቅ? ዝኔ ዝናብዬ
ምንድን ነው እንግዲህ ሚስቱ ቤተሰቦች አሏት አልከኝ አይደል?
አዎ አዎ። እንደውም ይሄ ጓደኛዬ ምን ይላል መሰል፣ አንዳንዴ እንደሆነ ይሄንን ቤተሰብ አንድ ቀን በሌሊት ሄጄ ጨፍጭፌ በጨረሳቸው ይለኛል። ኧረ ተው አንተ ሰው፣ ኧረ ተው እንደዚህ አይታሰብም። በዚህ ሰዓት እንደው ሰይጣን እንኳን ይህንን ያስባል። እንዴት ይሄን ታስባለህ? እንደው እስሩንስ አስበዋል? ሁለት ሰው እንኳን እኮ ገለ እድሜ ልክ ነው። ቤተሰብ ጨፍጭፈ ማን ይለቅሃል ስለው እውነትህን ነው እውነትህን ነው ይልና ደግሞ መለስ ይላል።
እና ምን ተሻለ ትላለህ? አሁን መንገሩ ምን ጥቅም አለው? ደግሞ ከጋብቻ በፊት የሆነ ነገር ለሚስቱ ባይነግራትስ? ግራ ገባው እኮ።
አዎ እንግዲህ የሚሻለው የሚታየኝ ከጋብቻ በፊት ከሆነ
እንዴ በጣም ከጋብቻ በፊት
በትዳር ላይ ያልመጣ ልጅ ከሆነ
አረ በፍጹም እንዴ በፊት በፊት
ለምን መደበቅ አስፈለገ?
ምን አባቱ አቅለታለሁ። የትም ይማግጡና ሰው ያስጨንቃሉ። የሚታመን እኮ ሰው ጠፋ። ዝም
ቢደበቅ የሚደበቅ ነገር ስላልሆነ ሚስቱ ከሌላ ሰውም ቢሆን መስማቷ ስለማይቀር ይኸው በሚንተከተከው ዘይት ላይ ቶሎ ውሃ መጨመር አለበት። ስለዚህ ይንገራት። ለምን ደብቃታል?
እንደው ሲነግራት ብትፈታውስ?
አትፈታው እንዴ? የሴትን ልጅ ልብ እኔ ጠንቅቄ አውቀዋለሁ። ሽንኩርት ነው። ይኸውልህ ብቻ የአማራትን የምትወደውን ነገር መርጦ ፈልጎ ገዝቶ ይስጣት። ከዛስ በኋላ ስጦታ ከሰጣት በኋላ መርዶ የሆነውን ነገር ቢነግራት የምስራች አድርጋ ነው የምትቀበለው። አዎ ሴት ይሄንን ነው የምፈልገው። ግድ የለም ብቻ ጥርት አድርጎ የምትወደውን ነገር መርጦ ይግዛና ይስጣት። ከዛ ይንገራት።
በቃ እንዳልከኝ ሳልጨምር ሳልቀንስ እነግረዋለሁ።
አዎ እንደሱ ነው የሚሻለው።
አመሰግናለሁ።
ኧረ ምንም አይደል፣ ምንም አይደል። እኔ የምልህ በስንቱዬ
ወይ
እርግጠኛ ነው ይሄ ጓደኛ ድራፍት አይደግምም? አይ ማለት ሳያልቅበት።
እኔ ቆንጆ ውዷ ባለቤቴ ዛሬ ጠዋት አማርኛ ያልሽውን ዕቃ የትና የት ገብቼ እንዳመጣሁልሽ ብታውቂ።
መጠበሻን ይዘህ መጣ።
ኧረ የሂሩቴ ነው፣ ለሂሩቴ ነው።
ልጄ ልጠብስበት።
ከዚህ የበለጠ ምኗን ይጥበስ? ይኸው ፊቷ ማዲያት አውጥቷል።
ምን ፊቴ ላይ ማዲያት ወጣ እንዴ?
ከአሁን በኋላ መውጣቱ ይቀራል እንዴ? ዲቃላ በላይሽ ላይ መጥቶብሽ።
ያኔ ነዋ ጉድ የሚፈላው። ፊቴ ላይ ጠብታ ትውጣብኝና ያኔ እኔ እናንተ ይለይልን የመጨረሻችን።
ሁሉንም ነገር ማስረዳት እችላለሁ። ማስረዳት እችላለሁ።
ምን ነው በስንቱ በኖርንበት በተከበርንበት አገር ታዋርደን። አሁን በአንቺ ረጌ ኖራ ቢሆን ይሄንን ብትሰማ ምን ትለኛለች? ምንስ ይውጠኝ ነበር? የት ልግባ እኔ? እስቲ ንገረኝ፣ ንገረኛ፣ ንገረኝ በል።
አለመኖራቸው ጥሩ ነው፣ ግን እውነቱን ላስረዳ፣ እውነቱን ላስረዳ።
የሌባ አይነት ደረቅ መልሶ ልብ ያደርቃሉ። አሁንማ እጅ ከፍንጅ ተይዘሃል። እኔም ይህችን ቀን ነበር የምጠብቀው። አንቺ ውሳኔሽን ቶሎ ንገሪኝ፣ ቶሎ አሁኑ ነው።
አይ በስንቱ እንደው ጅላጅል ትመስለኝ ነበር። ለካ እንዲህ መሰሪ ነህ።
አሁንም ጅላጅል ነኝ፣ ግን በፍጹም መሰሪ አይደለሁም። እውነቱን ላስረዳችሁ።
በጣም ነው የሚገርመው። ሁለቱም ሄኖክ ክፍል ገብታ እየተጫወቱ ነው። በጣም ነው የተግባቡት። ግን ይኸው አደራችሁ አደራችሁ፣ በስዬ ሲመጣ እኔ እንደነገርኳችሁ ማወቅ የለም ሚስጥር ነው ብሎ ነው የነገረኝ። እኔ እንደነገርኳችሁ ካወቀ መቼም ሰው አያደርገኝም። እኔ ደግሞ ከአንድ ወንድሜ ጋር መጣላት አልፈልግም። እናንተ እንደፈለጋችሁ እንደ ፍጥርጥራችሁ።
ከሃዲ ባንዳ።
ይሄ እኮ ነው ያዋረደኝ። ተመልከት፣ ተቀደደ። የት ልተንፍስ?
እንሰራለን።
በቃ አበቃ፣ አለቀ ደቀቃ። አንቺ የፍቺው ቀን ንገሪው። ዋናው ይሄ ሌባ እጅ ከፈንጅ መያዙ ነው። ሰምተሽኛል? በቃ
የመጨረሻ ውሳኔሽን አሳውቂ።
አዎ።
ኧረ ማዘር፣ እውነቱ ሳይጣራ ውሳኔ ትርፉ ጸጸት ነው።
ከውርደት ጸጸት ይሻላል።
ጸጸትንም መናቅ ጥሩ አይደለም።
በቃ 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 በቃ፣ የኳስ ሰዓት ደርሶብኛል። ሌላ ዲቃላ ይዞብሽ እስክመጣ ነው የምጠብቂው። ተነሽ እንሂድ፣ ተነሽ።
አቤት አቤት፣ አንቺ በአንቺ ረጊ እንደው ያንቺ አጥንት ምን ያደርገኝ ይሆን? አቤት አቤት አቤት! ምን ቀረ?
ሂሩትዬ ላስረዳሽ። በነገራችን ላይ ይህን ድስት የገዛሁት እውነቱን ለመናገር በስጦታ መልክ አበርክቼልሽ ዝርዝሩን ልነግርሽ ነበር የተፈጠረውን ነገር። ስለዚህ ልዋሽሽ አልነበረም። ይኸው ያልሞተ ድስት ምስክር።
እና ልጅ አለኝ እያልከኝ ነው?
አረ በፍጹም ገና አላመንኩም። የኔ ትሁን አትሁን ሳይረጋገጥ የኔ ነው ብሎ መቀበል ሞኝነት አይመስልሽም? ግን እንትኑም ከተፈጠረ እኮ ከመጋባታችን በፊት ነው ሂሩቴ። እኔ ካገባሁሽ በኋላ በአንቺ ላይ ሂሩቴ እንዲህ እንዲህ አፍሰኝ እንዲህ አፍሰኝ ሂሩቴ።
እሺ ማነሽ ልጅቷ?
ስሟ አወጣሽ ይባላል። ተይው፣ ስሟ ላይ ብዙም ትኩረት አታድርጊ። እኔና አንቺ ከመጋባታችን በፊት ነው። አንቺን ከማግባቴ በፊት የሚለው ይሰመርበት። የዛሬ 15 ዓመት ገደማ እኮ ነው ክፍለ ሀገር ለስራ ሄጄ ጠጥቼ ይሁን ምን ይሁን አንድ ቀን እኮ ነው፣ አንድ ቀን በቃ። ከዛ አሁን 3 ቀን 5 ቀን የዛሬ ብቻ ቀኑ።
የእኛ ሰው ከትዳር ውጭ የመጣ ልጅ ስለሚያሳፍረው ያ ልጅ የመጣበትን ቤተሰብ ያገላል፣ ያሸማቅቃል። ልጁ የተወለደበት ቤተሰብም ነገሩ ስለሚያሸማቅቀው ልጁን ለመደበቅ ብዙ ጥረት ያደርጋል። ግን ደግሞ ልጁ ሰው ነው። ሰው ደግሞ በፈጣሪ ዓላማ ብቻ ነው ወደ ምድር የሚመጣው። የሰው የተዛባ አመለካከት በፈጣሪ የዘላለም ዓላማ ላይ ቦታ ሊኖረው አይገባም። ያ የሚታፈርበት ልጅ ሲያድግ ሁሉም ሲያፍሩ የነበሩ ቤተሰቦች መኩራት ይጀምራሉ። የማግለልና የማሸማቀቅ ጫናውም ይቀንሳል። ምናልባት እኮ ፈጣሪ ሄኔ ብቸኛ መሆኑን አውቆና እኛም ለመውለድ ዝግጁ አለመሆናችንን አይቶ ያመጣት ልጅ ልትሆን ትችላለች። በስዬ እንዳለው ከትዳር በፊት የተፈጠረ ከሆነ ማን ያውቃል? ምናልባት ከቤተሰብ አካል አንዳገኘን ማለት ነው። ዋናው ነገር ለእኔ በትዳር ላይ አለመወለዷ ነው። ለዚህ ደግሞ እድሜዋ ምስክር ነው። የሄኔም ጸሎት ሰርቶ ሊሆን ይችላል። ማን ያውቃል?
ሰላም ላንቺ ይሁን እህቴ።
ጤነኛ ነህ?
እብድ ይመስልሽ ይሆናል። ጸሎት ስለማዘውትር ነው እብድ የመሰልኩሽ።
እሺ አሁን የት ነው የምተኛው?
ይገርምሻል፣ እኔም እንዳንቺ ሳልጸልይ ነበር ምተኛው፣ ግን ስጸልይ በቶሎ እሰማለሁ። ለምሳሌ አንቺን የመሰለ እህት እንዴት እንዳገኘው ታውቂያለሽ? በጸሎት ነው። እንዴ ወሬ ነው።
በሩን ልዘጋው።
ያው ችግር የለም እኔ ዘጋዋለሁ። በሩ ተዘጋ?
ኧረ አልተዘጋም።
አሁንስ?
ኧረ አልተዘጋም።
ቆይ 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 ትንሽ ታግሽ። አሁንስ ተዘጋ?
አልተዘጋም።
ዛሬ ምን